ትምህርት ይዞ መጣ፣ ተወገዘ። በቃ የአርዮሳውያንን አንቀበላቸውም። ስለዚህ ከጊዜ በኋላ ነው የመጣ። ልክ እንደናንተው አርዮስም ከጊዜ በኋላ ነው የመጣው፣ ንስጥሮስም ከጊዜ በኋላ ነው የመጣው። እናንተም ደግሞ በቅርቡ ነው የመጣችሁት። ከዋና ከእውነተኛይቱ የጌታ ቤተክርስቲያን ውጭ ሆናችሁ አዲስ መሰረት መስርታችኋል። ይህ መሰረት ደግሞ እንግዲህ I think እነ ኦሪገንም ሌሎችም አባቶች there is no salvation without church፣ ከቤተክርስቲያን ውጭ ድነት አለ የለም። ይህም ትምህርት አስተምረዋል። ምክንያቱም በክርስቶስ አካልነት ላይ መጨመር ስለሆነ በወንጌል መዝኛው ነው እድሜ matter ያደርጋል ብዬ የተናገርኩት። ይህን ደግሞ ወንጌል ላይም ስላለ ማለት ነው። ስለዚህ አሁን ሀሳቡን እንተወውና ይህንን እንትኖችን እንተወውና በ evidence ብናወራ ቆይ አንዴ፣
ዋናው መሰረቱ የመጨረሻ ብዬ ልለፍ። እዚህ ጋር አንተ ባልከው ነገር ላይ የመጨረሻ እድል ስጠኝ።
ትልቁ ላይ ላደርግህ ነው፣ እድል እሰጥሃለሁ።
እድል
ያው ትልቁ ላይ ላደርግህና ምን ትከፍትልናለህ መሰለህ? ምንድን ነው ህይወት ብርሃን church ጌታ የመሰረታት church ናት ስላልክ፣ So ጌታ የመሰረታት church ደግሞ በዘመናት ውስጥ ማትጠፋ ናት በሚለው ስለተስማማን፣ መጽሐፍ የሚን ስለሚናገር ምን ታሳየናለህ?
Color ነው።
በዘመናት ውስጥ እንዳልጠፋች የዛሬ 100 ዓመት 200 ዓመት እያልክ evidence ብታሳየኝ ያንን ነው አሁን የምጠይቀው። ክፈትና አሳየን። አሁን ትልቁ ላይ አድርጌ ያለው ወይ ደግሞ community ው እንደነበረ ማለት ነው።
አንደኛ ነገር እዚህ ጋር መስተካከል ያለበት በእድሜ ጉዳይ አይደለም። በእድሜ ጉዳይ ቢሆን እኮ reformation አያስፈልግም። የተናገሩት አባቶች የተነሱ ሁሉ ትክክል ይሆኑ ነበረ። ቤተ ክርስቲያን በየጊዜው እየጠራች እየጠራች የምትሄድ ነች። ለዚህ ደግሞ ከመጥራቷ የተነሳ ለዛ ነው ምዕመናንም በበዙ ቁጥር ከሃዲዎችም በዛው ልክ እየተነሱ የሚሄዱት እንጂ የእድሜ ጉዳይ እያዘኝ ካልክ መሰረቱ ክርስቶስ መሆኑ ይረሳል ማለት ነው። ሁሌ በእድሜ ሳይሆን በመሰረቱ ላይ ነው መቆም ያለበት።
ማስረጃ
መሰረቱ ላይ ነው መቆም ያለበት እንጂ የእምነታችን ራስ ክርስቶስ እንጂ ቤተክርስቲያን አይደለም።
በርናባስ በርናባስ፣ ማስረጃ እንድታሳይ ነበር ትልቁ ላይ ያደረኩ እና historical evidence የዛሬ 100 ዓመት community እንደ community አሁን ያለህበት community ዛሬ 100 ዓመት፣ 200 ዓመት፣ 300 ዓመት በፊት እንደነበረ evidence እንድታሳየን ነው። አሳየን በርናባስ please። እሺ፣ የተጠየቀው ላይ ትኩረት አድርግ።
እኔ ባሳይ ደስ ይለኝ ነበር፣ ግን ያለሁበት ሁኔታ አሁን ትንሽ መብራት የለም፣ ኮምፒውተር ሁሉ ዝግ ነው።
እኔ ልክፈትልህ። ምን ላይ ልክፈትልህ? እኔ ልክፈትልህ።
ምን ትከፍትልኛለህ? እኔ ያለኝ መረጃ እኔ ላይ ነው ያለው።
እኔ ልክፈትልህ። ምንድን ነው evidence?
ምን ትከፍትልኛለህ?
ማለት ኢንተርኔት ላይ ያለ ነገር ከሆነ search አድርጌ ላሳይህ። ምን ብዬ ልክፈትልህ?
ኢንተርኔት ላይ እንደዚህ search አድርገህ እና አሳየኝ ማለት አይከብድም? እኔ already እንትን አለ።
እሺ የለም፣ ባጭሩ የለም። እሺ ለማንኛውም ግን ያነሳቸውን ሀሳቦች ልሂድ። ክርስቶስ እርሱ ምንድን ነው? እርሱ የወይን ግንድ ነው። ማን? ክርስቶስ። አንዴ ትልቁ ላይ አድርጉኝና ላሳያችሁ። ከዛ ደግሞ ወደ ትምህርቱ እንመጣለን። በርናባስ፣ የቤተክርስቲያን መስራች ማን ነው? ጌታችን ኢየሱስ ክርስቶስ ነው። ቤተክርስቲያንን የሰራት የመሰረታት። አሁን እንግዲህ ማቴዎስ ወንጌልም ነው የሚናገረው ይህንን የቤተክርስቲያን መስራች ክርስቶስ እንደሆነ ማቴዎስ ወንጌል ነው የሚናገረው፣ ወይም ደግሞ የእግዚአብሔር ቃል ነው የሚናገረው። የእግዚአብሔር ቃል እንዲህ ብሎ አስተምሮን ከዛ ደግሞ ቆሮንቶስ መልእክት ላይ ደግሞ ምን ይላል? ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም፣ እርሱም ኢየሱስ ክርስቶስ ነው ብሎ ተናገረ። ማን? ጳውሎስ። ስለዚህ ጌታ የመሰረተው ቤተክርስቲያን አለ፣ እዛ ውስጥ ሁላችሁ ልትገቡ ይገባል፣ አዲስ መሰረት አትመስርቱ ይላል። እናንተ ደግሞ ይህንን ቃል ሳታምኑ ወይም ደግሞ ይህንን ቃል ትታችሁ ሌላ መሰረት መስርታችኋል። አዲስ community ማለት ነው። አስቀድሞ ያልነበረ community መስርታችኋል። ይህ ስህተት ነው። ወደ ቀጣዩ ደግሞ እንሂድ። ሐዋርያዊ ትምህርት፣ dogma issue እናንሳና ከ dogmatic issue አንጻር five sola የሚባሉትን accept ታደርጋቸዋለህ? Pillar ናቸው ተብሎ የሚነገሩት በርናባስ።
አዎ።
እሺ፣ ከሉተር በፊት እነሱን ትምህርት ይህን ትምህርት ያስተማረ ማን ነው? እነዚህን አምስቱ ሶላዎች ማን አስተማረ?
ትምህርቱ መጀመሪያም ያለ ነው እኮ፣ አሁን መጽሐፍ ቅዱስ ላይ እኮ ይህንን reformed ነው ያደረገው እንጂ የሌለ reformation ማለት እኮ by the way የሌለ ነገር አይደለም የሚያመጣው።
አልጠየኩም። ማን አስተማረ? ይህንን አምስቱን ሶላ ከሉተር በፊት ማን ያስተማረው?
መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ነው እኮ ያለው።
ጥሩ እሺ፣ የትኛው ክፍል ላይ?
የትኛውን ላውጣልህ? የትኛውን sola ላውጣልህ?
ለምሳሌ ከመጀመሪያውን ጀምር። Sola Scriptura፣ መጽሐፍ ቅዱስ ብቻ የሚለው የት አለ?
አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 መሰለኝ። እንግዲህ እንዳልኩ መብራት የለኝም፣ sorry፣ ብዙ ነገር አገላብጬ ላሳይ።
እኔ እከፍትልሃለሁ። አንደኛ ጢሞቴዎስ ምዕራፍ 3
ቁጥር 16።
እሺ፣ እንዲህ ይላል፣ ልክፈትልህና ምን የሚለውን ነው ግን? I think ተሳስተሃል መሰለኝ ክፍሉን። ምን የሚለውን ሀሳቡን ንገረኝና ላውጣልህ።
ሁለተኛ ጢሞቴዎስ፣ አንደኛ ጢሞቴዎስ፣ sorry እንግዲህ።
ሁለተኛ ጢሞቴዎስ ላይ ነው። እሺ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ይሄው፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል አለ። መጽሐፍ ቅዱስ ይጠቅማል አለ። የት ላይ ነው መጽሐፍ ቅዱስ ብቻ የሚለው ያለ በርናባስ?
አንብብልኝ። ቀጥሎ ያለውን ቁጥር አንብብልኝ።
የለም፣ የመጨረሻ ቁጥር ነው።
የትኛውን ያነበብከው? 16 ብቻ?
16 እና 17 ነው ያነበብኩልህ። ይጠቅማል የመጨረሻ።
ከ15
እሺ፣ ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና እያለ ደግሞ ይቀጥላል። ስለዚህ መጽሐፍ ቅዱስ ይጠቅማል የሚለውን ሀሳብ ይናገራል እዚህ ላይ። Sola Scriptura የሚለው ሀሳብ የት አለ እዚህ ላይ? የት ነው sola scriptura?
መዳን የሚያስችሉት መጽሐፍ ማለት የእግዚአብሔር እስትንፋስ ያለባቸው መጽሐፍት ናቸው።
እኔ እቀበልሃለሁ፣ ግን where is sola?
ከዛ ውጪ እኮ sola ምንም ቃል በቃል
እንግዲህ መጽሐፍ ቅዱስን ብቻ ስለምትል ከመጽሐፍ ቅዱስ literally ማምጣት አለብህ፣ ግዴታ ነው ከመጽሐፍ።
አይደለም። እሱን አንተም አታመጣም። አምስቱን አዕማደ ምስጢር እንደዛ አታመጣም። እንደዛ የሚሰራ doctrine
እኔ አሳያለሁ። ቆይ አንደኛ ማለት ነው በርናባስ ይህ በርዶ ቆይ አንዴ አንተ ግዴታ አለብህ።
አይ ቃል በቃል የሚል ትምህርት የለም። ተው። ቃል በቃል የሚባል እኛ ክርስቲያኖች እያወቅን እንደዛ እናድርግ።
አንዴ አንዴ አንተ ግዴታ አለብህ ቃል በቃል ማምጣት። ምክንያቱም መጽሐፍ ቅዱስ ብቻ ስለምትል ከመጽሐፍ ቅዱስ ብቻ evidence ማምጣት ይኖርብሃል። እኔ መጽሐፍ ቅዱስ ብቻ ብዬ አላምንም። ይሄ ትምህርት ስህተት ነው ብዬ አምናለሁኝ። ምክንያቱም በሐዋርያቱ ጊዜ ያልነበረ፣ በሐዋርያቱ ጊዜ የማይታወቅ ትምህርት ከጊዜ በኋላ የመጣ ትምህርት ነው ብዬ ስለማምን አልቀበለውም። የአባቶችንም ትምህርት ስለሚይዝ ማለት ነው። አንተ ግን እዚህ ላይ መጽሐፍ ቅዱስ ብቻ የሚለው ትምህርት የት ነው ያለው?
እንደውም የሐዋርያት ትምህርት ትክክለኛው ይሄ ነው። ስለ መጽሐፍ ቅዱስ ነው እንጂ የተወያዩ ስለ ከመጽሐፍ ቅዱስ ውጭ የሆኑ መጽሐፍት አለ ተብሎ አልተጠቀሰም። አዋልድ መጽሐፍት ለውይይት አልቀረበም።
አይ አይ፣ ቆይ ቆይ ቆይ፣ አሁን ከሌሎችም አንጻር አሳያለሁኝ። ግን አሁን መጽሐፍ ቅዱስ ብቻ የሚለውን ትምህርት ይኸው አሳይ። እዚህ ላይ መጽሐፍ ቅዱስ ይጠቅማል አለ እንጂ መጽሐፍ ቅዱስ ብቻ ይላል?
እኮ በቃ ለመዳን የሚሆነው የእግዚአብሔር እስትንፋስ ያለበት መጽሐፍ ከመጽሐፍ ቅዱስ ውጭ ሌላ መጽሐፍ የለም ብለን ነው የምንደመድመው እኛ። አለ የሚል ሰው ካለ ነው የሚያስተምረን ትምህርት ጫናም ያለበት
አለ ሳይሆን አይደለም እንዴ? እኔ አላምንም፣ እንደዛ ብዬ አላምንም። አሁን አምጣ፣ ያን ትምህርቱን ከመጽሐፍ ቅዱስ አምጣ ነው ያልኩህ። እንግዲህ ልታሳይ አልቻልክም።
እኮ ለመዳን የሚሆን የእግዚአብሔር እስትንፋስ ያለበት መጽሐፍ ቅዱስ ብቻ ነው ነው የምለው እኔ።
እሺ እንለፈው፣ ችግር የለውም። ቆይ አንዴ፣ ቆይ አንዴ፣ አንዴ በርናባስ፣ ድምፅህን tone ኡን ቀስ አድርገውና እናውራ። እሺ ጮካት።
አበዛሁት። እሺ ይቅርታ። እሺ።
እዚህ ላይ መጽሐፍ ቅዱስ ብቻ የሚለው ሀሳብ የለም። በአጭሩ መጽሐፍ ቅዱስ ይጠቅማል ይላል። Obviously ይጠቅማል፣ ግን መጽሐፍ ቅዱስ ብቻ የሚለው ሀሳብ እዚህ ላይ የለም። ግን አሁን ይህ መልእክት የማን መልእክት ነው? ማን ነው የተናገረው? በርናባስ፣
ጳውሎስ።
የማን መልእክት ነበር? የማን?
ጳውሎስ።
ጳውሎስ። ጳውሎስ እንዲህ ይላል። ራሱ ጳውሎስ መጽሐፍ ይጠቅማል ብሎ የተናገረው ጳውሎስ እንዲህ ይላል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15፣ እንግዲያውስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይንም በመልእክታችን የተመራችሁትን ወግ ወይም ትውፊት ያዙ ይላል። ጳውሎስ ያዙ የሚለው የቃልንም የመልእክትንም ትምህርት ነው ወይስ አይደለም?
የቃል አይበቃችሁም አላለም እኮ። መልእክትንም እንይዛለን እኛ፣ ትውፊትንም እናምናለን እኮ። መጽሐፍ ቅዱስ ግን ትልቁ ባለስልጣናችን የድነታችን አይ እንድናገር እርዳኛ።
ቆይ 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 አንዴ፣ ቆይ አንዴ፣ ጥያቄ እሱ አይደለም።
የጀመርኩትን አረፍተ ነገር እንኳን ልጨርስ።
አልጠየቅኩም አልጠየቅኩህም። ያልጠየቅኩህን እያወራ ጳውሎስ እዚህ ላይ ያለው የቃልንም የመልእክትንም ትምህርት ያዙ ብሏል ወይስ አላለም ነው ጥያቄ።
ያዙ ብሏል።
ያዙ ብሏል። Thank you። ስለዚህ በሐዋርያቱ ዘመን ወይም ወደኋላ እንሂድና በሐዋርያቱ ዘመን authority ያለው ወይም ስልጣን ያለው በቃልም በመልእክትም የሚያስተምሩት ትምህርት ነው። ሁለቱም ቃለ እግዚአብሔር ነው አይደለም?
በቃል የሚያስተምሩት authority ያለው።
Authority ያለው ወይም ስልጣን ያለው ሰዎችን ማሳመን የሚችል በቃልም በመልእክትም የሚያስተምሩት ትምህርት authority ያለው አይደለም?
Authority እንዳለውማ በቃሉ ነው የምታረጋግጠው። በቃል የተነገረው ሁሉ ትክክል ነው ማለት ነው።
ስልጣን አለው ወይስ የለውም? ችግር የለውም። ስልጣን ቃሉ የሚያስተምሩት ወንጌል ነው ወይስ አይደለም የሚያስተምሩት?
በምን ታረጋግጠው? በቃል ያለውን በምን ታረጋግጠዋለህ?
አሁን በሐዋርያቱ ዘመን ያለ ነው። ሁለቱን የሚያስተምሩት የቃልንም የመልእክትን የሚያስተምሩት ስልጣን ያለው ነው ወይስ አይደለም ነው ጥያቄ።
በዛ ወቅትማ እኮ በቃል ነበር የሚያስተምሩት እንጂ መጽሐፍ እንደዚህ ተዘጋጅቶ ነበር እንዴ? እኮ የሚያስተምሩትን እኮ ነው መጽሐፍ የሚቀርበው ዛሬ።
ጳውሎስ ይጽፍም በቃልም ይኸው ይጽፍም ነበረ፣ በቃልም ያስተምር ነበረ፣ ሁለቱንም ያዙ ይላል። አሁን ጥያቄን በጣም እየሸሻት ነው። ጥያቄን please address አድርጋት። ጥያቄ ምንድን ነው? በሐዋርያቱ ዘመን ሐዋርያቱ በቃልም በመልእክት የሚያስተምሩት ትምህርት፣ በቃልም በመልእክት የሚያስተምሩት ትምህርት ሐዋርያቱ ማለት ነው፣ ስልጣን ያለው ነው ወይስ አይደለም ነው ጥያቄ።
ስልጣን ያለው ነው። ልክ በዛም በሐዋርያት ሰዓት ሐዋርያት እየተንቀሳቀሱ ሲያስተምሩት የነበረው በመጽሐፍ ተጠርዞ ነበር ያለቀው። አሁን የትምህርትና ያ እኮ ከኛ ጋር አይሄድም። በዚህ ሰዓት በቃል ሲያስተምሩት የነበረው ነው መጽሐፍ ሆኖ ይመጣልን ለኛ። እኛ ከመጽሐፍ
ቆይ አንዴ፣ ቆይ ቆይ፣ በቃል ሲያስተምሩት የነበሩትን ጻፉት የሚል ማስረጃ እስቲ አምጣ። መጽሐፍ ቅዱስ ላይ ራሱ የለም፣ እንደዛ የሚል የለም። ካለ ታሳየኛለህ። ግን አሁን ምንድን ነው ይህ ትምህርት sola scriptura የሚለው ትምህርት በሐዋርያቱ ዘመን የለም። በሐዋርያቱ ዘመን ያለ ምንድን ነው? የቃልም የመልእክትም ትምህርት ነው። ሐዋርያዊ ትምህርት አልያዝክም። አየኸው፣ በሐዋርያቱ ዘመን ትምህርቱ አይታወቅም። በትምህርት ይህ ትምህርት ማለት ነው። የትኛው ትምህርት? Sola scriptura የሚለው ትምህርት።
ዋ እንደዚህ በላ እንዲገባኝ መጽሐፍ ቅዱስ በቂ አይደለም፣ በመንፈስ ቅዱስ ተመርቶ አልተጻፈም፣ ስህተት አልባ የሆነው መጽሐፍ ቅዱስ ሌላም መጽሐፎች አሉና እነዚህ ናቸው በልና አስተምረኝ እስኪ።
ያውን ያላልኩትን ይላል።
በቃ ይህንን መጽሐፍ ቅዱስ ብቻ አይደለም ማለት እንደዛ ማለት ነው። ባትናገረው እንደዛ ማለት ነው።
አላልኩም።
ነው እውነቱ ይሄ ነው።
ቆይ
ክርስቶስ ምስክሬ ነው። ይሄ ነው።
ይህ ምን ይባላል?
ስህተት አልባ ሌላ መጽሐፍ አለ ማለት ነው።
አንዴ አንዴ በርናባስ አንዴ እባክህ። ምን ይባላል? ይሄ የፕሮቴስታንቶች ልምድ ነው። By the way እኛ ማናምነውን እንደምናምነው አድርጎ ማቅረብ የፕሮቴስታንቶች ልምድ ነው። እኔ አላልኩም። አፌ አንደበቴ ላይ ቃል ወይ ታላቁ ቀጥል።
አይ እንደው ምናልባት እንትኑን resolve ለማድረግ ቶሎ እንዲመቸን በርናባስ ይሰማል?
ይሰማኛል ታላቁ።
አሁን ካሳየህ ቃል ላይ ምንድን ነው እንትን reservation ህ ምንድን ነው? የምትቃወመው ነገር ምንድን ነው?
እኔ አልቃወምም። አሁን በዛ ሰዓት ሐዋርያት እየሄዱ እየተንቀሳቀሱ በቃልም ሲያስተምሩ ነበረ የሚለው በመጽሐፍ የተዘጋጀና ያለቀ ነገር ስላልነበረ ትክክል ነው። በቃል ሲያስተምሩት የነበረው ለእኛ በመጽሐፍ መጥቷል። ትልቁ የበላይ ዳኛችን የምንድንበት መጽሐፍ ቅዱስ ነው። በመንፈስ ቅዱስ ተመርተው የጻፉት።
ይኸው በርናባስ፣ ይኸውልህ ለምሳሌ አንተ ሐዋርያት የጻፉትን መጽሐፍ ከየት ነው ያገኘኸው? ማን ሰጠህ?
ምን ማለት ነው?
ማን ሰጠህ? መጽሐፍ ቅዱስን ማን ሰጠህ?
ማን ሰጠ ማለት ነው?
አገኘው? ለምሳሌ ቅዱስ ጳውሎስ መልእክት ነው ብሎ ጓ ሲከፍትልህ ጳውሎስ ነው የጻፈው ብሎ ማን ነገረህ ለአንተ? ለምሳሌ እ?
መጽሐፍ ቅዱስን አገኘን እኛ። መጽሐፍ ቅዱስ የተሰጠው ለእስራኤል ነው።
No, አላልኩህም። እሱን አይደለም ጥያቄ። እኔ ለገሌ ተሰጠ ሳይሆን ለአንተ ማን ሰጠህ? ለምሳሌ ጓ መልእክት ከፍቶልሃል። ያ መልእክት የቅዱስ ጳውሎስ ነው ብሎ ማን ነገረህ?
አልገባኝም ጥያቄ።
Okay እሺ፣ እኔ ጅብሪል እንደሆንኩ ነው የነገርኩህ። እኔ ጅብሪል ነኝ ብዬ ነገርኩህ። ጓ ጓ እንደሆነ ጓ ራሱ ነገረህ። ክርስቶፎሮስ ክርስቶፎሮስ እንደሆነ ክርስቶፎሮስ ነገረ። ይሄ መልእክት የጳውሎስ ለመሆኑ ማን ነገረህ? የጳውሎስ ነው ብሎ?
መጽሐፍ ቅዱስ ነው ራሱ ነው።
እኮ መጽሐፍ ቅዱስ መጽሐፍ ቅዱስ እንደሆነ ማን ነገረ?
Okay፣ ቁርአን ሊሆን ይችላል።
አላሁ አክበር አላሁ አክበር እንበል እንጂ አሁን ሳይገባህ ቀርቶ ነው ወይስ አውቀህ እያዛከኝ ነው?
አልገባኝም። እንደዚህ አይነት ጥያቄ ራሱ ነው ያልገባኝም። ጥያቄው ራሱ አልገባኝም።
ከየት አገኘኸው መጽሐፍ ቅዱስን? ከየት አገኘኸው?
አልገባኝም።
አረጓ አረጓ መላ በለኝ ይሄ ሰውዬ እስኪ አስረዳው።
እና ለሌላ ቱልትላ ማሌካል።
ጓ ወደ እንትኑ እንመለስና እኔ መልስልኝ። አሁን እኔ የተረዳሁት ነገር ከአንተ ከምታወራው ነገር ስህተት አልባ የሆነ infallible የሚባለው መጽሐፍ ከመጽሐፍ ቅዱስ ሌላ አሉ ልትለኝ ነው። ቅድም በጠቀስነው ጥቅስ ላይ ሁለተኛ
ተው እባክህ ተው።
አይደለም።
ሁሌ ማለት ነው። ቆይ አንዴ በርናባስ።
Seriously? አይ እኔ ዝም ብዬ ለማጣመም አይደለም። በዛ እድል ስጠኝና ላውራ።
በርናባስ፣ በርናባስ አንዴ እኔ ማልለውን፣ እኔ ከአንደበት ያልወጣውን ቃል እንዲህ አልክ አትበለኝ። ፕሮቴስታንቶች እንደዚህ ያለ አባዜ ያለባችሁ፣ እንዲህ ታደርጋላችሁ፣ እንዲህ ትሆናላችሁ፣ ኦርቶዶክሶችን እንደዚህ መተቸት አባዜ ያለ፣ ይህን ተውት። ማድረግ ከፈለጋችሁም እዛው እንትን ላይ፣ እዛው እንትናችሁ ላይ ማለት ነው፣ እዛው የሚሰማችሁ ሰው ጋር፣ እኔ ጋር ሆነ እኔ ጋር
ይኸው respect ነው የማወራት ነው። ከአክብሮት ጋር ነው የማወራት። ከአክብሮት ጋር ነው የማወራት።
ኧረ ቆይ ተረጋጋሽ። ይኸው እያወራሁ ነው። እዛው አዳራሽ ላይ ነው እንጂ እዚህ አይቻልም። ምን እያወራሁኝ? እኔ እያለሁ እዚሁ አልሞትኩም እኮ አለሁኝ። ሰው እኔ እዚህ እያለሁኝ እንዴት ነው እኔ ላይ straw man fallacy የሚሰራብኝ? እንዲህ ብለሃል አልከኝ፣ አላልኩም። ያላልኩትን ነገር አልኩ አትበል። ግን ትምህርትህን ከመጽሐፍ ቅዱስ አምጣ ነው ያልኩህ። ከመጽሐፍ ቅዱስ የለም sola scriptura። ስለዚህ በሐዋርያቱ ዘመን የነበረው ትምህርት በቃልም በመልእክትም የያዙ ነው ጳውሎስ ብሎ የተናገረው። ሉተር ደግሞ መጣና ምን አለ? Sola scriptura፣ መልእክቱን ብቻ ብሎ ተናገረ። ይህ ከሐዋርያቱ ትምህርት ጋር የሚጣረስ ትምህርት ነው። Sola scriptura በሐዋርያቱ ዘመን ያልነበረ ትምህርት ነው። አለቀ። ነበረ ካልከኝ evidence እየከፈትክ መቀጠል ትችላለህ።
እሺ conclusion አስቀምጥልኝ። እኔ ከምደመደመው አንተ ደምድመው። የመጽሐፍ ቅዱስ አይበቃንም፣ የብቻ በቂ አይደለም፣ የእግዚአብሔር እስትንፋስ ያለበት ሌላ ዘርዝርልኝ።
አልጠየቅኩም፣ አልጠየቅኩም። ጥያቄ አይደለም።
እኛ እንዴት ነው ታዲያ? እኛ የምንረዳውን ውሰድና ትክክል አይደለም ካልክ እኮ እሱን እኮ against የምትሆነው አይደል እንዴ?
በሐዋርያቱ ዘመን ያልነበረ ሐዋርያዊ ያልሆነ ትምህርት ነው sola scriptura። ይኸው conclusion ኤ point ኤ sola scriptura የሚለው ትምህርት ከመጽሐፍ ቅዱሱ ከሐዋርያቱ ዘመን አልነበረም ጭራሽ። ከጊዜ በኋላ ልክ እንዴት መስላችሁ by the way ማለት ነው፣ sola scriptura የሚለው ትምህርት ንስጥሮስን ለመቃወም ብሎ አውጣቂ ሌላ ትምህርት እንዳመጣው Pope infallible የሚለውን ትምህርት ለመቃወም ተብሎ ሌላ ምንፍቅና ትምህርት ነው የመጣው። That's የኔ point ያ ነው። ይሄ ትምህርት ስህተት ነው፣ በሐዋርያቱ ዘመን አልነበረም ነው። Point ኤን አስረድቻለሁ። Maybe ታላቁ mute ከፍተህ ነበር መሰለኝ፣ መቀጠል ትችላለህ።
እኔ ግን አልተመለሰልኝም እንኳ፣ ይህችን ብቻ መለሰልኝ በወጣ ደስ ይለኛል። Sola scriptura ስንል ምን ማለት ነው የሚለውን ነገር እናንተ የምትቃወሙበት ምክንያት አልገባኝም።
አይደለም። አሁን እኮ እኛ ተቃውመን እኮ አይደለም። እኛም የሃይማኖታችን መሰረት መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ የሃይማኖት መከራከሪያ መጽሐፍ የለንም።
ሌላ እሺ፣ ስህተት አልባ የሆነ ሌላ መጽሐፍ አላችሁ?
አስረግጠህ ማወቅ አለብን። ቆይ አንዴ፣ ቆይ አንዴ ልጨርስ በርናባስ።
እሺ።
የሃይማኖት መከራከሪያ መጽሐፋችን መጽሐፍ ቅዱስ ነው። ከዚህ ውጪ ሌላ ዶግማችንን መሰረት የምናደርግበት፣ ሃይማኖታችንን የምናስተምርበት ምንም አይነት መጽሐፍ የለንም ከመጽሐፍ ቅዱስ ውጪ ማለት ነው። ያንን መጽሐፍ ቅዱስ የገለጠውን ሀቅ የሚያብራሩ መጽሐፍት ግን አሉ። የአባቶች ትምህርት የምንላቸው ማለት ነው። እንዴት አድርገህ ታስበዋለህ መሰለህ? አንድ ፊሎካሊያ የሚባል መጽሐፍ አለ። በዛው እንድታነበው እዚሁ ልጋብዝህና ለምሳሌ ፀሐይን በ naked eye ማየት ትችላለህ? ፀሐይን?
አላይም።
Okay፣ magnifying glass ብታደርግና ብርሃኑን እየተከላከለ ፀሐይን የሚያሳይህ መነጽር ቢኖር ማየት ትችላለህ?
ይቻል ይሆናል።
Okay፣ ትችላለህ። ስለዚህ የማይታየውን ፀሐይ እንድታይ ማን እያገዘህ ነው ማለት ነው?
መነጽሩ ይሁን።
በጣም ጥሩ። ስለዚህ እኛ ድርሳናት ፀሐይ ናቸው ብለን አይደለም የምናምነው። ፀሐዩን መጽሐፍ ቅዱስ እንድንረዳ፣ የረቀቀውን እንዲያጎሉልን፣ የራቀውን እንዲያቀርቡልን ግን እንደ መነጽር አድርገን እንጠቀማቸዋለን። በራሳቸው ግን ፀሐይ ናቸው የሚል እምነት የለንም። የእኛ ፀሐያችን አንድ መጽሐፍ ቅዱስ ነው። አሁን ችግሩ ይሄ ለእናንተ የማይሰራው ለምን መሰለ? ይሄ ለእናንተ የማይሰራው ቅድም ስጠይቅህ መጽሐፍ ቅዱሱ ራሱ ከየት እንደመጣ አታውቅም። መጽሐፍ ቅዱስን compile አድርጎ ማን ሰጠህ? ለምሳሌ አሁን በርናባስ ማን ነው ይሄ መጽሐፍ ቅዱስ ነው ተቀበለው ያለ ማን ነው? ከየት ነው ያገኘው መጽሐፍ ቅዱስ?
እሺ፣ አንድ ጥያቄ ልጠይቅ ወንድሜ።
አይ ቆይ፣ ይሄንን መልስልኝና ትጠይቀኛለህ። መጽሐፍ
ይህንን አሁን ለምሳሌ አንተ የምትለው ድርሳናትና ገድላትን ከአባቶች ሲያስተምር የነበረው አባቶች ትምህርት በየትኛው ክፍለ ዘመን እንደነበር?
በርንዬ አትበራነን እንጂ ወንድማችን፣ በጣም ግልጽ ቋንቋ እያወራን አታተኩስ።
እኔ ነኝ ወደ ካባ የሸኘሁት።